ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ጥሩ የሆነ ድንች በአትክልት እንሰራለን። ያው አሁን እንደዚህ መጀመሪያ የሰራሁትን ድንች በአትክልት እንደዚህ ሰርቼ ነበር እና የሰራሁትን ድንች በአትክልት ደግሞ ሂደቱን አብረን እንሰራለን ማለት ነው። ያለውን ነገር አብረን እንከታተላለን። እንግዲህ እስከዛ ድረስ like፣ subscribe አድርጉ። የሁል ጊዜ ማበረታታታችሁን ቀጥሉ እላለሁኝ። ስለምታበረታቱኝም አመሰግናለሁ። እንግዲህ እንዲህ ያማረና የደመቀ ቆንጆ የሚያምር ለመብላት የሚያጓጓ ድንች በአትክልት ነው። እኔ ጥሩ አድርጌ ሰርቼዋለሁ። እንግዲህ ቀጣዩን እናንተ ጥሩ አድርጋችሁ እንደምትሰሩት ተስፋ አድርጋለሁ። አሁን እንግዲህ ወደ አሰራሩ እንሄድ። አሁን ድንችና ካሮቱን እንጥደዋለን፣ እንቀቅለዋለን ማለት ነው። ምድጃዬን ለኩሻለሁኝ። እንግዲህ እስከሚበስል ድረስ እንጠብቀዋለን። እስከዛ ድረስ እኛ ሽንኩርታችንን ከታትፈን ሌሎቹንም ግብአቶች አዘጋጃቸዋለሁ ማለት ነው። ጥሩ አድርገን እንግዲህ ሽንኩርታችንን እንደዚህ እንከትፋለን። ለጾም አማራጭ ይሆናል ብዬ ነው እንግዲህ ያሰብኩት። ጥሩ እንደ አይነት ከፈለጋችሁ ከሽሮ ጋር ከሌሎችም ምግቦች ጋር አንድ ላይ በማድረግ እንደ አማራጭ ይሆናል። ያው እንግዲህ በየቤታችን ሁላችንም ሰርተን የምንበላው ነው። ያለውን ነገር እንግዲህ አሁን ድንቹ በስሎልኝ ፍቄ እንደዚህ አዘጋጀዋለሁ። ልጣጩን ልጬ ካሮቱንም ሰነጣጥቄዋለሁ ወፈር ወፈር አድርጌ በቁመቱ። እናንተ በፈለጋችሁት መንገድ ማዘጋጀት ትችላላችሁ። ድንቹን አሁን እንደዚህ ወፈር ወፈር እያደረግኩ እየሰነጣጠኩት ነው ማለት ነው። ሽንኩርቱን ፎሶሊያውንና ቃሪያ ምናምን ሁሉንም ነገር ግብአት ነጭ ሽንኩርቶችን ሁሉ አዘጋጅቻለሁኝ። አሁን እንግዲህ ይሄን መቀላቀልና ሽንኩርቱን አቁላልቶ መስራት ነው የሚቀረን። እንግዲህ ወደዛው እንሄዳለን። ድንቻችንን ከቆራረጥን በኋላ እንዲህ ቆንጆ አድርገን ወፈር ወፈር እያደረግን፣ ያው ስለበሰለ ድንችና ካሮቱ እንዳይቦካብን ብዙ እሳት ላይ ብዙ የምናቆየው ነገር የለም። ጥሩ አድርገን እናበስለዋለን፣ እሳቱ ሳይበዛ። አሁን መጥበሻ ይግሎልኛል። ዘይቴን አደረኩኝ። ነጭ ሽንኩርት ጨመርኩኝ። ጥብስ አድርገን እንደዚህ ከቀይ ሽንኩርቱ ጋር አብረን እንደዚህ ጠብሰዋለን ማለት ነው። ጣዕሙን የበለጠ ያወጣልናል። ጥሩ አድርጎ እንግዲህ ቆንጆ አድርገን እንደዚህ እናበስለዋለን። ፎሶሊያውንም ጨመርኩ። ሽንኩርቱ already የጋለ ስለሆነ ብዙ አይቆይም። ይቅርታ ስለተፈጠረው ነገር። ከዛ ቲማቲማችንን ጨመርን። በጣም የሚያምር፣ ልጆች ደግሞ በጣም የሚወዱት ነው። ለልጆቻችሁም የሚያቃጥል ነገር ስላልሆነ ለልጆቻችሁም ሰርታችሁ መመገብ ትችላላችሁ። እንግዲህ ትንሽ ይብሰልልን ብዬ ነበረ። እንደዚህ ቆንጆ ሆኖ በስሎ፣ ያው እንግዲህ እንደምታዩት ቆንጆ ሆኖ በስሎልኛል። አሁን እርድ፣ ትንሽ እርድ ጨመርኩ። መከለሻ እና የተፈጨ ምንድነው ሲናምን ቀረፋ ማለት ነው ጨመርኩኝ። ግማሽ ግማሽ የሻይ ማንኪያ ነው የጨመርኩት። ትንሽ ደግሞ ግማሽ የሾርባ ማንኪያ በርበሬ ጨምሬያለሁ። ለከለሩ በጣም የሚያምር እንዲሆን ያደርገዋል። ትንሽ ደግሞ ግማሽ ማንኪያ እርድ ጨምሬያለሁ ማለት ነው። እና ቆንጆ color ያመጣል። ሁለቱ አብሮ በሚሆንበት ሰዓት ጣዕሙ ያማረ ይሆናል። ካሮት በስሏል፣ ግን አብረን ጣዕሙን የአቁላላነውን ቁሌት ጣዕሙን እንዲይዝልን እንደዚህ አርገን ቆንጆ አርገን ድንቹንም የበሰለውን እንደዚህ አርገን እንቀላቅለዋለን ማለት ነው። እንግዲህ ድንችና ካሮቱ የታችኛውን የሽንኩርትና የተቁላላውን ቁሌት ጣዕሙን በሚይዝበት ሰዓት በጣም አሪፍ ጣዕም ይኖረዋል። እንዳይደርቅብኝ ደግሞ ውሃ ጠብ እያረኩኝ አበስለዋለሁ ማለት ነው። ትንሽ እርጥበት ውሃ እንዲኖረው መጀመሪያ ስለጠበስኩት ውሃ እንዲኖረው አደርጋለሁ። ምክንያቱም ፎሶሊያው መጠበስ ይፈልግ ነበር። ሌሎቹ እንኳን የበሰሉ ናቸው። ስለዚህ ትንሽ ውሃ አርጌበታለሁኝ። ቆንጆ እና ያማረ ነው። ሽታውም ሁሉም ነገር ጣዕሙም ልዩ ነበር። እና እንግዲህ ከወደዳችሁት በየቤታችሁ እየሰራችሁ ተመገቡ ነው የምለው። Like፣ subscribe አድርጉ። የሁል ጊዜ ማበረታታታችሁ ከኔ አይለይ እላለሁ። ስለነበረን ጊዜ ሁሉ በጣም ነው የማመሰግነው። ጨውና ቃሪያ አድርጌበታለሁኝ። ቪዲዮ የተወሰነ ቦታ የሆነ የተቆረጠ ቦታ ያለ ነው የሚመስለኝ edit በምናረግ ሰዓት ያ ነገር ነው የታየኝ። አሁን እንደዚህ ደርሶልን ቆንጆ ሆኖ ወጥቷል። እንግዲህ ስለነበረን ጊዜና ስለ ቆንጆ ስራዬ እንግዲህ like እና comment subscribe ማድረጋችሁን እንዳትተዉ። አመሰግናለሁኝ።